እንግዲህ አድማጮቻችን፣ ዛሬ የተከሰትኩት አንድ የኔን ፕሮግራም የተከታተለ አድማጭ ተመልካች ጥያቄ ጠይቆኛል። ስለ ራሴ የግል ፍልስፍና ሳወራ ሰው ተገዶ ቢሆን አለማወቁን ማወቅ አለበት በሚል ርዕስ ሶስት ቁም ነገሮችን አካፍያለሁ። ማሰብ፣ ማንበብና ማዳመጥ ሶስቱ ፍልስፍናዎች ናቸው ሰውን ሰው እንዲሆን የሚያደርጉ፣ ትክክለኛ ሰው። እና ይህ አድማጭ ተመልካች የጠየቀኝ ማድመጥ ላይ ነው። ማንን ነው የምናደምጠው ነው። Of course በድፍኑ አድርጌዋለሁ ፍልስፍናውን። Yes, selective መሆን አለብን። ስናነብም አይደለም ማድመጥ ብቻ አይደለም፣ ስናነብም ዝርክርክ ፍልስፍና ጊዜን ገዳይ ነው። ጊዜን ይወስድብናል፣ energy ይወስድብናል። ስለዚህ ስናደምጥም ስናነብም selectively ነው። Selectively ምንም ፍሬ ከርስኪ የሆነ ከንቱ ከባዶ ጭንቅላት የመነጨ ጩኸት ጆሮአችሁን ያገማል፣ ጆሮ ያደነቁራል። ስለ ሰው negative ሲወራብህ ያ ስለ ሰው የሚወራ negative ነገር መስማት በራሱ መስማት ማውራቱም መስማቱም በሃይማኖቱም በሞራል እሳቤም ጥሩ አይደለም ለአእምሮ። ስለዚህ selectively የምንሰማው፣ በተለይ ሰውን ስንሰማ ጭንቅላቱ ሙሉ የሆነ፣ በእድሜ በቀለም የዳበረ እውቀት ያለው፣ የቃል አጠቃቀሙ የመጠቀ፣ ምግብ ለጆሮ ምግብ የሆነ ነገር ሊነግራችሁ የሚችል፣ የማታውቁትን ነገር። አሁን የምታውቁትን ነገር የሚነግራችሁ ሰውም redundancy ነው፣ መደጋገም ነው፣ ጊዜያችሁን ነው የሚያባክነው። የማታውቁትን የሚነግራችሁን ነው መምረጥ ያለባችሁ። የበሰለ በብዙ ዓመታት እየተጠራቀመ፣ አንዳንድ ሰዎች ምን ተብሎ ይገለጻሉ? Walking libraries፣ ተንቀሳቃሽ library ዎች። አዎ፣ ብዙ በህይወት ልምዳቸው ውስጣቸው ያከማቹት ትልቅ የእውቀት መጋዘን አለ። በማንበብ፣ በትምህርት፣ በመፈላሰፍ፣ በማሰብ ያገኙት ግዙፍ library አለ። ያንን አውጥተው ሲነግሯችሁ ጆሮ ብቻ አይደለም አይናችሁንም ሰጥታችሁ፣ በአይን ነገር በአይን ይገባል ይሉ የለ፣ ተመስጣችሁ ስታደምጧቸው three dimensional ማዳመጥ ነው የሚባለው። Three dimensional ወይ three dimensional አይናችንንም ጆሮአችንንም ተጠቅመን ተመስጠን ውስጣቸው ገብተን ነው ያንን ማንበብ ማለት ነው፣ መበልጸግ ነው። እና ጆሮ ሰጥታችሁ እና ምናልባት በመሀል ማስቆም ካለባችሁ ግልጽ ያልሆነ ነገር አንድ ቴክኒክ አለ። Just ከሰውየው more እውቀት በዝብዞ ለማውጣት ይቅርታ ብላችሁ አስቆማችሁ እስቲ እዚች ነገር ላይ ቢብራራልኝ ብላችሁ exploitation ነው የሚባለው። ይሄ መበዝበዝ ነው፣ እውቀት መበዝበዝ ነው። ግን ብዝበዛው negative አይደለም፣ positive ብዝበዛ ነው። አዎ፣ wise መሆን ነው። ስለዚህ ይሄ ጆሮ ቀርፋፋ አይደለም፣ ከላይ የተቀመጠ ቀርፋፋ አይደለም። በአግባቡ ከተጠቀምንበት ጆሮዋችንን ያበለጽገናል፣ በእውቀት ያበለጽገናል። መልካም ስብዕና እንድንላበስ የእውቀት መስኮት ሆኖ ወደ ጭንቅላታችን አንድ ኮንክሪት የሆነ substance ያለው value ያለው እውቀት ባለቤት ያደርገናል። እና ስናነብ መርጠን ነው የምናነበው። አዎ፣ ብዙ ዝርክርክ ፍልስፍናዎች አሉ። የሃይማኖት ፍልስፍና አለ። Especially these days critically ኢትዮጵያ ውስጥ ሃይማኖት ለዛ አጥቷል። ቧልት ሆኗል። ሃይማኖት ቧልት ሆኗል። ይቅርታ አድርጉልኝ ሃይማኖተኞች፣ እውነቴን ነው፣ ቀልድ ሆነዋል። ይህ ሁሉ ሃይማኖት እንደ አሸን በፈላበት አገር ላይ ነው ኢትዮጵያ ውስጥ ወንድም ወንድሙን እያረደ ያየነው በአይናችን። እና ሃይማኖት ፍልስፍና of course ጤነኛ ሃይማኖት ጠቃሚ ነው ብዬ አምናለሁ። እኔ ጤነኛ ሃይማኖትን የሚሰብኳችሁ ሰዎች it's good ጆሮ ብትሰጧቸው። Otherwise ግን selective ሁኑ። በተለይ የሚያደነቁሩ ሰዎች አሉ፣ ጆሮን የሚያደነቁሩ፣ ከነዚህ ራቁ፣ መርዝ ነው። የብሔር ፖለቲካ የሚሰብኩ ጠባብ ብሔርተኞች አሉ። ለእነዚህ ጆሮ እንዳትሰጡ please። ጆሮ የሚሰጡት እናንተ አይደላችሁም። ሌሎች ጆሮ የሚሰጡትንም ጆሮ እንዳይሰጡ ምክንያት መሆን አለባችሁ። ጭንቅላት ጆሮአችሁ በተዝረከረከ ልክስክስ የብሔር ፖለቲካ መግማት የለበትም። በማይረባ ፍልስፍና መግማት የለበትም። የምታውቁትን ነገር ደግማችሁ በመስማት ጊዜያችሁን ማባከን የለባችሁም። በዛ ሰዓት ላይ ሄዳችሁ አንድ ገጽ ብታነቡ የማታውቁትን ነገር የተሻለ የሚሆነው እሱ ነው እና ይሄን ለማለት ነው። I think ለጠያቄ መልስ ሰጥቻለሁ ብዬ አስባለሁ። ስናነብም ስንሰማም selective ሆነ ይቅርታ ብለን መሰናበት አለብን። የማይረባ ነገር የሚያወራልን ሰው ጊዜያችንን ለምን እናባክናለን? Energy ለምን ታባክናለን? ስለዚህ sorry ብለህ ጥለህ መሄድ ነው። አመሰግናለሁ።